ሰላም ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ሁላችሁም ርዕሱ ላይ እንዳያችሁት የቡላ ገንፎ አሰራር ነው። ሁላችሁም ትወዱታላችሁ ብዬ አምናለሁ። ወደ አሰራሩ እንሄድ። እዚህ ጋር ለመስራት የሚያስፈልጉንን ግብአቶች አዘጋጅቻለሁ። ግማሽ ኩባያ ወተት፣ አንድ ኩባያ ውሃ፣ አንድ አነስ ያለ እንቁላል እና 3 የሾርባ ማንኪያ ዱቄቱ ቡላ እና አንድ የሾርባ ማንኪያ የነጠረ ቅቤ፣ ግማሽ የሻይ ማንኪያ ሚጥሚጣ፣ ግማሽ የሻይ ማንኪያ ጨው ናቸው የሚያስፈልጉን። በመጀመሪያ የምናደርገው ቡላ ውስጥ ውሃ ጨምረን አቀላቅለን፣ ለጠዋት ከሆነ የምንፈልገው ማታ እንደዚህ አቀላቅለን ከድነን እናሳድረዋለን። ለማታም ከሆነ የምንፈልገው ጠዋት እንደዚህ ውሃ ጨምረን ቀላቅለን እናውለዋለን ማለት ነው። ይሄንን ማድረግ ያስፈልገው አንዳንድ ቡላ ጠቆር ያለ ውሃ ይወጣዋል እና ለዛ ነው የዱቄቱ ሲሆን እንደዚህ ተዘፍዝፎ ሲያድር ወይ ሲውል ጠቆር ያለ ውሃ ይወጣዋል እና ቡላችን እንዳይጠቁር ነው። ያው ሁሉም ቡላ አይደለም በእርግጥ እንዲህ ስላጋጠመኝ ነው። በመጀመሪያ የምናደርገው ያው ዘፍዝፌ አሳድሬው ነው። ማታ ዘፍዝፌ ጠዋት ነው አሁን እየሰራሁት ያለሁት። ውሃውና ጨው አንድ ላይ ድስት ውስጥ ጨምረን እሳት ላይ እንጥደዋለን ማለት ነው። እና ከድነን እስኪፈላ እናቆየውና እዚህ ጋር ቡላው የምናደርገው ከላይ ያለው ውሃው እንደፈዋለን። የኔው እንደ አጋጣሚ ያው ንጹህ ነው እንደምታዩት፣ ምንም አልጠቆረም። ውሃው ዘፍዘፍ ያሳድሬው፣ ግን አንዳንድ ቡላ የሚጠቁር ስላለ ያው እናንተ እንደዛ አድርጉት እና ከላይ ያለው ውሃው ደፍቼው ወተቱን ጨምራለሁ። በመጀመሪያ በመቀጠል እንቁላሉን በሆነ ነገር እንመታውና እንጨምረዋለን ማለት ነው። እዛ ውስጥ እንደዚህ እንዳለ ሳንመታው ብንጨምረው አይዳረስም። ሲቀቀል ቡላው እንትን ይላል ራሱ የእንቁላሉ ወይ ነጩ part ወይ ምንድን ነው የሚባለው ያኛው ቢጫው part እንትን ብሎ ይወጣል። ልክ እንደተጠበሰ ነገር አለ አይደል የሚታይ አይነት ይወጣል። እና እንደዚህ በሌላ እቃ መተን በመጀመሪያ ከቡላው ጋር ማቀላቀሉ የተሻለ ነው። እና በዚህ መልኩ ለብቻው ከመታሁት በኋላ ቡላውና ወተቱ ውስጥ ጨምሬ በደንብ ሶስቱንም አዋህዳቸዋለሁ። በደንብ ያው ከስር ቡላው ስለሚረጋ በደንብ ሁሉንም ሶስቱንም በደንብ ማቀላቀል አለብን፣ ቡላው ከስር እያነሳን ማለት ነው። በዚህ መልኩ ከተዋሃደ በኋላ ይኸው ውሃችን እንደምታዩት ፈልቷል። አሁን ሶስቱን ያዋሃድናቸው ግብአቶች በቀጥታ ውሃ ውስጥ እየመታን እንጨምረዋለን ማለት ነው። እና የግድ ሳናቋርጥ መምታት አለብን። እጃችን ማረፍ የለበትም ስንቀላቅል ማለት ነው። ካልሆነ ይጓጉልብናል ቡላው ማለት ነው። ቆንጆ አይሆንም፣ የሆነ የጓጎለ አይነት ነገር ይሆናል። እና እስከምናወርደው በተቻለን አቅም በተለይ ይህንን ጋዝ ምናምን ከሆነ የምትጠቀሙት ትንሽ የተወሰነ ኃይል ስለሚፈልግ ጋዙን እንዳትጫኑት።
ያው አንዳንዴ ልባችን ሌላ ጋር ይሄዳል እየሰራን፣ ለዛ ነው ለማስታወስ ያህል ነው ይህንን የምላችሁ። ምናልባት ጥሩ ላይሆን ይችላል ተጭነን እንትን በምናማስልበት ጊዜ እና ቀስ ብለን ያው በዘዴ ማማሰል አለብን ማለት ነው። ይኸው በዚህ መልኩ እሳት ቀነስ አድርጌ እንትን እያልኩት ነው፣ እያበሰልኩት ነው። እጄን ሳላቋርጥ እያገላበጥኩኝ እያበሰልኩት ነው። እሳት ቀነስ አድርገን ከ10 ደቂቃ በላይ የግድ መብሰል አለበት። ካልሆነ ብዙም አይጣፍጥም። እሳቱ በጣም መቀነስም የለባችሁም። እስከ መጨረሻው ሳይሆን ብቻ በዛ አታድርጉበት። ከስር ይዘውና ያራል እሳቱም ከበዛበት ማለት ነው። ወይ ቀነስ ጨመር እያደረጋችሁለት በደንብ አብስሉት። ከዛ በመቀጠል እንደዚህ ሁላችንም የምንገለብጥበትን እቃ አዘጋጅቼ ከስር የተወሰነ ሚጥሚጣ ነስነስ አድርጌ ከዛ ቅቤ እጨምርበታለሁ። የተወሰነ ቅቤ ቀንሼ ከስር እጨምራለሁ ማለት ነው። የቀለጠ ካላችሁ ግን ከሚጥሚጣው ጋር አንድ ላይ ቀላቅላችሁ እንዲህ ዙሪያውን እቃውን ብትቀቡት የተሻለ ነው። ግን እኔ ሰዓት አጋጣሚ በጣም ቸኩዬ ስለሆነ ነው እየሰራሁ ያለሁት፣ ዝም ብዬ ጨመርኩበት። ከዛ ይኸው ቡላችን ከ10 ደቂቃ በላይ በደንብ አገላብጬ ካበሰልኩት በኋላ ይሄንን ይመስላል። እንዲህ ሳህን ላይ ገልብጬ በመቀጠል ሚጥሚጣው ቅድም ያዘጋጀ ነው ከላይ መጀመሪያ እነሰንሰዋለን። ከዛ ቀጥለን ሚጥሚጣውን ከጨመርን በኋላ ቅቤውን ከላይ እያደረግን እንግዲህ መቀላቀል እንዳለብን እንቀላቅለዋለን ማለት ነው። እንዲህ ውስጡ ድረስ ቆረጥ ቆረጥ እያደረግን በማንኪያው ሁሉም ቦታ እንዲዳረስ እንዲህ በቀጫጭኑ ውስጥ ድረስ መግባት አለበት እንትኑ ማንኪያችን ማለት ነው። ቅቤውና ሚጥሚጣው ሁሉም ቦታ እንዲዳረስ ማለት ነው። ከላይ ብቻ የምትነካኩት ከሆነ ቅቤውም ሚጥሚጣውም ከላይ ብቻ ይቀመጣል። ከስር ያለው ቡላ አይደርሰውም ማለት ነው። መታ መታ ማድረግ ጫን ጫን በማንኪያ ውስጥ ድረስ እንዲደርሰው ማለት ነው። እና በዚህ መልኩ እየቆረጣችሁ ወደ ውስጥ እንዲገባ ስትቆርጡት የተያያዘ ስለሆነ ቡላው በዚህ መልኩ ሁሉም ቦታ ካላዳረስ ነው ላይ ያው እንደጨመርነው ቁጭ ነው የሚለው ሚጥሚጣውና ቅቤው ማለት ነው። እና በዚህ መልኩ እንግዲህ ያቀላቀልኩት ነው። ያው እንደምታዩት እንዲህ ቅቤውና ሚጥሚጣው ከጨመርነው በኋላ ይሄንን ይመስላል። እንደዚህ አድርገን አቅርበን ያው መመገብ እንችላለን ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በሰላም በጤና በፍቅር ቆዩልኝ። ቻው።